ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው አንድ እህቴ በፌስቡክ page ላይ ከጠየቀችኝ ጥያቄ ተነስቼ ይህንን ሀሳብ ሁላችሁም ብታውቁት ይጠቅማችኋል ብዬ ስላሰብኩ ላካፍላችሁ ወድጃለሁ። ምንድን ይላል ጥያቄው? በወሲብ ግንኙነት ሰዓት ላይ ከፍተኛ ድምፅ አወጣለሁ። በዚህ ድምፅ ደግሞ ከቤቴ አልፎ ጎረቤት ድረስ እየተረበሹ በጣም እየተሳቀቅኩኝ ነው። በወሲብ ሰዓት ከፍተኛ ድምፅ አወጣለሁ። ያንን ድምፅ መቋቋም አልችልም። ሳላስበው ከፍተኛ የሆነ ድምፅ አወጣለሁ። በዚህ የተነሳ በጣም የወሲብ ህይወቴ እየተበላሸ ነው። ወሲብ ማድረግ እንዳልችል እያደረገኝ ነው እና ለዚህ መድኃኒት ካለ ወይንም ደግሞ በወሲብ ሰዓት ድምፅ እንዳላወጣ ምን ላድርግ የሚል ጥያቄ ደርሶኝ ነበር። ከዚህ ጋር አያይዤ በወሲብ ሰዓት ላይ ሴቶች ለምንድን ነው የሚያቃስቱት? ለምንድን ነው ከፍተኛ ድምፅ የሚያወጡት? የሚለውን ሀሳብ ልነግራችሁ ወደድኩኝ። በዋናነት ሴቶች በወሲብ ግንኙነት ሰዓት ላይ ድምፅ የሚያወጡበት ስድስት የተለያዩ ምክንያቶች አሏቸው። አንድ ሴት ልጅ በወሲብ ሰዓት ላይ ድምፅ ስታወጣ ወይም ስታቃስትና የተለያዩ ነገሮችን ስትናገር ብዙዎቻችን የሚመስለን የወሲብ እርካታ ውስጥ ገብታ ይመስለናል። ነገር ግን ሴቶች ስድስት ምክንያት አላቸው። በስድስት የተለያዩ ምክንያቶች በወሲብ ሰዓት ላይ ሊያቃስቱና የተለያዩ ድምጾች ሊያወጡ ይችላሉ። እነዚህ ስድስት ነገሮች ሴት ልጅ በወሲብ ሰዓት ላይ የምታቃስትባቸው ምክንያቶች ምን ምን ናቸው የሚሉትን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ ቻናል ላይ ሁሌም ለወሲብ ህይወታችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እጋብዛለሁ። ይህ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንዳልኳችሁ ሴቶች በወሲብ ሰዓት ላይ የሚያቃስቱበት ስድስት የተለያዩ ምክንያቶች አላቸው። የመጀመሪያው ምንድን ነው? አንድ ሴት ልጅ በወሲብ እርካታ ከፍተኛ ደረጃ ላይ ስትደርስ ወይንም ልትጨርስ አካባቢ መቋቋም የማትችለው ከፍተኛ የሆነ ድምፅ ታወጣለች። ይሄ እህቴ ከጠየቀችኝ መጀመሪያ ከነገርኳችሁ ጥያቄ ጋር ይያያዛል። እሷም እንዳለችኝ ከሆነ ልክ የወሲብ ግንኙነቱን እየፈጸመች የሆነ ሰዓት ላይ ከፍተኛ እርካታ ውስጥ ስትገባ ድምጿን ልትቆጣጠር የሞከረች ነገር ግን መቻል አቅቷት ከፍተኛ የሆነ የማቃሰትና የተለያዩ ድምጾችን ታወጣለች። ይሄ ነው ጎረቤት ድረስ ይረብሻል። በዚህ የተነሳ ወሲብ ማድረግ አልቻልኩም ያለችው። የእሷ አሁን ከከፍተኛ የወሲብ እርካታ የመነጨ ድምፅ ነው። ሴቶች አንደኛው ድምፅ የሚያወጡበት ምክንያት ምንድን ነው? የወሲብ ግንኙነት እያደረጉ በወሲብ ግንኙነቱ ከፍተኛ እርካታው ሲገቡና ሊጨርሱ አካባቢ መቆጣጠር የማይችሉት እነሱ ፈልገውት ሳይሆን ውስጣቸው ራሱ አውጡት የሚላቸው ድምፅ ይወጣባቸዋል። ይሄ የመጀመሪያው ምክንያት ነው። ሁለተኛው አንድ ሴት ልጅ በወሲብ ግንኙነት ሰዓት ላይ ድምፅ ልታወጣበት የምትችለው ምክንያት ምንድን ነው? የወንዱን ስሜት ለመቀስቀስ ነው። ብዙ ጊዜ የወሲብ ግንኙነት ሰዓት ላይ ወንዶች በሚደክሙበት ጊዜ ሴቶች ወንዱን ለማበርታት ሲሉ፣ ወንዱ የወሲብ ግንኙነቱ ላይ የበለጠ በደንብ እንዲያረካቸው ሲፈልጉ ሆን ብለው የተለያዩ የማቃሰት ድምጾችን ያወጣሉ፣ የተለያዩ ቃላቶችን ያወጣሉ። ያኔ ወንዱ በደንብ እያረኳት ነው፣ በደንብ እያስደሰትኳት ነው በሚል ወንዳ ወንድነት ስሜት ይሰማውና ግንኙነቱ ላይ ብልቱ በደንብ እንዲጠነክር ጎበዝ እንዲሆን ያደርገዋል። ይሄንን ዘዴ ብዙ ጊዜ ሴቶች ይጠቀማሉ። ወንዶች የሚመስላቸው በግንኙነት ሰዓት ላይ አንድ ሴት ልጅ ስታቃስት በወሲቡ እረክታ ተደስታ ይመስላቸዋል። ነገር ግን ሴት ልጅ ሳትረካ ሳትደሰት ራሱ ወንዱ በደንብ ወደ እርካታ እንዲያደርሳትና ሲደክምባት ጎበዝ እንዲሆን ስትፈልግ የተለያዩ የማቃሰት ድምጾችን እንደምታወጣ ልታውቁ ይገባል። ሶስተኛው ነገር ከህመም ጋር ተያይዞ ሴቶች ድምጽ ያወጣሉ። በተለይ በተለይ ደግሞ የወንድ ልጅ ብልት ትልቅ ከሆነና ሴቷ መቋቋም የማትችለው ከሆነ ወሲቡ እርካታን ሳይሆን የተለያዩ ጭንቀትና ህመሞችን ሊያመጣባት ይችላል። ስለዚህ በህመም ምክንያት ሴቷ የወንዱን ብልት መቋቋም አቅቷት ማቃሰት ሊሆን ይችላል። የተለያዩ ህመሞችን ልታወጣ ትችላለች። እዚህ ጋር የምነግራችሁ ወንዶች ሴት ልጅ ባቃሰተች ቁጥር በወሲቡ ተደስታ ነው ብላችሁ ማሰብ የለባችሁ። ፊቷ ላይ የምታዩትን ምላሽ፣ ሰውነቷ ላይ የምታዩትን ነገር እያያችሁ ያ ነገር የእርካታ ነው ወይንስ ደግሞ የህመም ነው የሚለውን ልትረዱላቸው ይገባል። ብዙ ጊዜ ይሄ ትላልቅ ብልት ያላቸው ወንዶች ላይ የሚፈጠር ችግር ነው። ወንዶቹ ዝም ብለው ግንኙነቱን ያደርጋሉ። ሴቶቹ እርካታ ሳይሆን የተለያየ ጭንቀት፣ ህመም ሆኖባቸው በዛ የተነሳ የሚያቃስቱ አሉ። ይሄኛውም ሴቶች በወሲብ ሰዓት የሚያቃስቱበት ሌላኛው ምክንያት ነው። አራተኛው ወንዱ ቶሎ እንዲጨርስ ከፈለጉ ነው። ይሄ ብዙ ጊዜ ሴቶች ወሲብ የማድረግ ፍላጎት ከሌላቸው፣ በተለይ ደግሞ ይሄ በትዳር ህይወት ውስጥ ያሉ ጥንዶች ላይ ብዙ ጊዜ ይታያል። ሴቷ በእለቱ ፍላጎት ከሌላት፣ ደስተኛ ካልሆነችና ወሲብ የማድረግ ተነሳሽነቷ ከሌለ፣ ነገር ግን የትዳር አጋሯ ስለሆነ እምቢ ማለት ከብዷት ወይንም እምቢ ላለማለት ስትል ግንኙነቱን ትፈጽማለች። ታዲያ ግንኙነቱን ስትፈጽም ወንዱ ቶሎ ጨርሶ ከላዩ ላይ እንዲወርድ ከፈለገች በደንብ ስሜት ውስጥ የገባች በማስመሰል በደንብ እያቃሰተች አዎ እንደሱ አድርገኝ እያለች በደንብ mood ውስጥ ስሜት ውስጥ ትገባና ወንዱ በደንብ ተነሳሽነቱ ጨምሮ ቶሎ እንዲጨርስ ታደርጋለች። ይሄ ብዙ ጊዜ ሴቶች የወሲብ ማድረግ ፍላጎት ከሌላቸው፣ ከማይፈልጉት ሰው ጋር የወሲብ ግንኙነትን ሲፈጽሙና በተለያዩ ምክንያቶች ወንዱ ቶሎ እንዲጨርስ ከፈለጉ እንደዚህ አይነት ዘዴን ይጠቀማሉ። ወንድ ልጅ ብዙ ጊዜ ሴቶች በደንብ ሲያቃስቱ፣ የተለያዩ ቃላቶችን ሲያወጡ እንደሚታወቀው በደንብ ስሜታቸው እንደሚነሳሳና ቶሎ እንደሚጨርሱ ይታወቃል። ብዙ ጊዜ እንደውም ወንዶች ሴቷ በደንብ አታወራም፣ ዝም ትላለች ግንኙነት ላይ፣ በዚህ የተነሳ በደንብ ስሜቴ እንዳይመጣ እያደረገችኝ ነው የሚል ወንዶች ጋር የሚነሳ ብዙ ጊዜ ቅሬታ አለ። በተለይ ደግሞ የእኛ ሀገር ሴቶች በግንኙነት ሰዓት ላይ ዝም ይላሉ፣ ብዙም ድምፅ አያወጡም፣ ግንኙነቱ ላይ ተሳትፎ አያደርጉም፣ በዚህ የተነሳ እርካታ ላይ እንዳንደርስ ያደርጋሉ የሚል እኔም ጋር የሚደርሱ እንደዚህ አይነት ጥያቄዎች አሉ። ስለዚህ ማወቅ ያለባችሁ ሴቶች ወንዱ እንዲጨርስ ሲፈልጉ ሌላኛው ድምፅ የሚያወጡበት ዘዴ አላቸው ማለት ነው። አምስተኛው እዚህ ጋር ልብ ልትሉ የሚገባው ሴቷ በደንብ ለስለስ ያለና በቃላት የተሞሉ፣ በፍቅር ቃላቶች የተሞሉ ድምፅ የምታወጣ ከሆነ ግንኙነቱ በደንብ እንዳስደሰታትና በእርጋታ ግንኙነቱን እንድትፈጽም፣ ቀስ ብለህ እንድታረካት በፍቅር የተሞላ ግንኙነትን መፈጸም ስትፈልግ የምታወጣው ድምፅ ደግሞ አለ። በአምስተኛ ደረጃ ሴቶች ለስለስ ያለ ድምፅ ያወጣሉ። በጣም በፍቅር ቃላት የተሞሉ፣ በሹክሹክታ የሚወሩ፣ በጆሮአችን የሚነግሩን የፍቅር ቃላቶችና ማቃሰቶች አሉ። እንደዚህ አይነት ስሜት ሴቶች ሲያወጡ ያህንን የግንኙነት mood ወደውታል። ቀስ ብላችሁ እንድታረኳት ስትፈልግ አንድ ሴት ልጅ ወይንም ከእናንተ ጋር ያላትን ፍቅር በደንብ ማጎልበት ማጠንከር ስትፈልግ ለስለስ ያለ ጩኸት የሌለበት በጣም በእርጋታ የማቃሰት ድምፅ ታወጣለች። እንዲሁም ደግሞ ወደ እርካታ አካባቢ ስትደርስ አንድ ሴት ልጅ በደንብ ልስልስ ያለ የፍቅር ቃል የተሞላበት የማቃሰት ድምፅ ታወጣለች። ይህንንም ልታውቁ ይገባል። ስድስተኛው ደግሞ ወንዱ ትኩረት እንዲሰጣት ስትፈልግ ወይንም ደግሞ የወንድ ልጅ ትኩረቱ ወሲቡ ላይ አይደለም ብላ ስታስብ አንድ ሴት ልጅ የማቃሰት ድምፅ ታወጣለች። ይሄ ብዙ ጊዜ ወንዶች ከማይፈልጓት ሴት ጋር የወሲብ ግንኙነትን ሲፈጽሙ ትኩረታቸው ሌላ ጋር የሚሆንበት ጊዜ አለ። ግንኙነቱን ከእሷ ጋር እየፈጸሙ ሀሳባቸው፣ አይናቸው ሌላ ቦታ ጋር ሲሆን ሴቶቹ እነሱን እያዩ ግንኙነት እንዲያደርጉ ለእሷ ትኩረት ሰጥቷት በደንብ እንዲያስደስታት ስትፈልግና የወንዱ ትኩረት ሌላ ቦታ እንደሆነ ስታስብ አውቃ ወንዱ በደንብ ትኩረቱ ወሲቡ ላይ እንዲሆን ስትፈልግ አንድ ሴት ልጅ የማቃሰት ድምፅ የተለያዩ ቃላቶችን ታወጣለች። ያኔ በምታቃስትበት ጊዜ፣ የተለያዩ ቃላቶችን በምታወጣበት ጊዜ ወንዱ ከነበረበት ሀሳብ ወጥቶ ትኩረቱ የወሲብ ግንኙነቱ ላይ እንዲሆን ያደርጋል ማለት ነው። በዋናነት ሴቶች በእነዚህ ስድስት ምክንያቶች በወሲብ ሰዓት ላይ የማቃሰት ድምፅ ሊያወጡ ይችላሉ። ብዙ ጊዜ ወንዶች የሚመስላቸው ወይ በወሲቡ ተደስታ ነው ወይ ህመም ውስጥ ገብታ ነው ብለው ያስባሉ። ነገር ግን ሴቶች በተለያየ angle እያዩ በተለያየ መንገድ የማቃሰት፣ የተለያዩ የፍቅር ቃላቶችን የማውጣት ስሜት ውስጥ ሊገቡ ይችላሉ። ወንዶች ይህንን እንዴት ማወቅ እንችላለን ካላችሁ facial expression ኣቸውን በመመልከት፣ ፊታቸውን በደንብ በማየት፣ ሰውነቷ ላይ ያለውን ስሜት በደንብ በመመልከት የህመም ነው፣ የእርካታ ነው፣ የምንድን ነው የምታወጣው ድምፅ የሚለውን ሴቶች ወንዶች ልትረዱ ትችላላችሁ ማለት ነው። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe ማድረግ እንዲሁም የደውል ምልክቷን መጫን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።